ሰላም ሰላም የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። ሰላም ለሀገራችን ለሕዝባችን ይሁን። እንዴት ናችሁ? ዛሬም ተመልሼ ወደ እናንተ መጥቻለሁ። ዛሬ እንግዲህ እንደምታዩት እዚህ ጋር የተለያዩ አይነት ዱቄቶች አሉኝ። እነዚህን ዱቄቶች ተጠቅመን ቆንጆ የሆነ ለእረፍት ቀን የሚሆን ቁርስ እንሰራለን። እዚህ ጋር እንግዲህ ነጭ ጤፍ፣ ቀይ ጤፍ ዱቄት፣ whole wheat የስንዴ ዱቄት እንዲሁም አጃና የገብስ ዱቄት አለኝ። እነዚህን አምስት አይነት ዱቄቶች ተጠቅመን ነው ዛሬ ቁርስ የምንሰራው። ዱቄቶችን እንደዚህ እናዋህዳለን። ቀጥለን የምንፈልጋቸውን አይነት ቅመሞች እንጨምራለን። ጨው፣ ዛትር የመሳሰሉትን ዛተር እጨምራለሁ እኔ። ትንሽ ኮረሪማ፣ የተፈጨ ኮረሪማ፣ ትንሽ ጨው የሚበቃንን ያህል እንጨምራለን፣ የምንፈልገውን ያህል። ትንሽ ዛተር ደግሜ ጨምሬያለሁ። ይህንን እጃችንን ታጥበን እንደዚህ ቀጠን አድርገን እናቦካዋለን። ዛሬ እንግዲህ አብረን የምንሰራው ለቁርስ የሚሆን ጨጨብሳ ነው። እናንተ ሌላ አይነት healthy የሆኑ ዱቄቶችን ካገኛችሁ እነሱን አቀላቅላችሁ ቆንጆ የሆነ ጨጨብሳ በእረፍት ቀናችሁ ሰርታችሁ እንድትጠቀሙ እላለሁ። እኔ እንግዲህ እንደዚህ ለመጋገር እንዲመቸኝ ቀጠን አድርጌ እንደዚህ አቀላቅየዋለሁ። እንደዚህ ሊጡ ቀጠን ሲል በጣም ቀጫጭን የሆነ ቂጣ ነው የምናገኘው። ቀጫጭን ሲሆን ቆንጆ ነው። እዚህ ጋር መጥበሻዬን አግያለሁ። እንደዚህ ሊጡን ልክ እንደ እንጀራ እንደዚህ አድርጌ ሁሉ ቦታ እንዲዳረስ መጥበሻውን አዞረዋለሁ ማለት ነው። ትንሽ ዘይት እያደረጋችሁ ብትጋግሩት አሪፍ ነው፣ መጥበሻው እንዳይዝብን። የማይዝ መጥበሻ ከሆነ ያው ዘይት አያስፈልገንም። እንደዚህ ቀጠን እያደረግን እንጋግራለን። በጣም ነው የሚፈጥነው፣ በጣም ቶሎ ይበስላል ቂጣው። ሊጡ ቀጠን ካለ ያፈጥንልናል። እኔ እንደዚህ እንደምታዩት በጣም ቶሎ ቶሎ እንደዚህ አብስየዋለሁ። እኔ እንግዲህ እንደዚህ ጋግሬ ጨርሻለሁ። አሁን ቀጥለን በምንፈልገው size እንደዚህ እንቆራርጠዋለን። እናንተ ከፈለጋችሁ በ processing machine በሱም ማድረግ ትችላላችሁ። እኔ ግን እንደዚህ በእጄ ሳደርገው ደስ ስለሚለኝ እንደዚህ አዘጋጅቼዋለሁ። ቀጥለን እንግዲህ የምንፈልገውን ያህል ቂቤና በርበሬ ጨምረን በደንብ አድርገን እንደዚህ እናሸዋለን።
እኔ ትንሽ ኮረሪማ እዚህ ጋርም ጨምሬያለሁ። ቂቤ የምትፈልጉትን ያህል መጨመር ትችላላችሁ። ይህንን ይመስላል። እንደዚህ እንደምታዩት የሚያምር ቆንጆ አይነት ጨጨብሳ ሆኗል ማለት ነው። ሰርታችሁ ሞክሩት። በጣም ቆንጆ የሆነ የሚጣፍጥ አይነት ቁርስ ነው የሚሆነው። እንዳያችሁት oats ኡን አልፈጨሁትም፣ ዝም ብዬ ነው የጨመርኩት ዱቄት ውስጥ፣ ምንም ችግር የለውም። ጥርሳችን ላይ ደስ የሚል ያዝ የሚያደርግ አይነት ነገር ነው የሚኖረው። ሰርታችሁ ሞክሩት። እኔ እንግዲህ እንደዚህ አዘጋጅቼ ጨርሻለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። በሚቀጥለው ስራ እስከምንገናኝ ሰላም ሁኑ።